ዛሬ ለ content creator ኦች የሚሆን ቪዲዮን ይዤላችሁ የመጣሁት Black Friday ነው። አማዞን ላይ 10 product ኦች አሪፍ የምላቸው more discount ያላቸው ለእናንተ ይዤላችሁ እመጣለሁ። እኔም ገዝቻቸው ከገዛኋቸው በኋላ ግን በጣም discount ያላቸውን product ኦች ይዤላችሁ መጥቻለሁ ማለት ነው። ቪዲዮን like እያደረጋችሁ ጀምሩ። መጀመሪያው product በምናይ ሰዓት DJI Osmo Mobile 6 gimbal ነው። ስልክ gimbal ነው። በጣም discount አለው። ይህ gimbal እንደምታዩት አማዞን ላይ ገብቼ search በማድረግበት ሰዓት left ላይ እንደምታዩት 42% ቅናሽ እንግዲህ ያሳያል። ይሄኛው gimbal መግዛት ለሚፈልግ ሰው የበፊቱ ዋጋ እንግዲህ ይኸው ፊት ለፊት ላይ እንደምታዩት ነው። አሁን ግን 42% discount አድርጎ በ90 ምናምን ኤሮ ማግኘት ይችላል። በብዛት ስልክ የሚቀርጹ ሰዎች ስላሉ፣ ኢትዮጵያ ውስጥ በብዛት አሁን በስልክ ስለሚቀርጹ ይሄኛው gimbal ለእናንተ በጣም more discount ም ስላለው አሁን ለእናንተም ለቪዲዮዎቹ ለ cinematic ለሚቀርጹ ሰዎች በብዛት የምታወሩ ስላላችሁ እንደዚህ አይነት gimbal ኦች አሁን ለምሳሌ ለእናንተ በጣም ተመራጭ ነው። Discount እየጠበቃችሁ ብትገዙ አሪፍ product በአሪፍ በቅናሽ ዋጋ ታገኛላችሁ ማለት ነው። Normally Black Friday ባይሆን ኖሮ በጣም ያው ውድ ነው የሚሆነው። ቢያንስ 42% ቅናሽ ማለት በጣም በጣም ሌላ አይነት product ራሱ ጨምራችሁ ልገዙበት ትችላላችሁ። ካሰባችሁት በጀት ልክ ቅናሽ በምታገኙ ሰዓት አሁን Black Friday እየጠበቁ የሚገዙ ሰዎች አሉና product ኡ እንግዲህ ከወደዳችሁት link ኡንም ከስር አስቀምጥላችኋለሁ። በጣም አሪፍ የምላቸው product ኦች ነው እና አማዞን ላይ በጣም አሪፍ discount ካላቸው ውስጥ አንደኛው ይሄ ነው ማለት ነው። ወደ ሁለተኛው product በምንሄድ ሰዓት ደግሞ በጣም ምርጥና ለጀማሪዎች ለ beginner ካሜራ በጣም አሪፍ ተመራጭ የሆነ ለ vlog እናንተም ደግሞ ስጠይቁኝ ነበረ በምን አይነት ካሜራ ነው እየቀረጽክ ያለው፣ እሱን ደግሞ ብታሳየን ደስ ይለናል፣ ለ YouTube ቪዲዮ የሚሆኑ ካሜራዎች እስቲ ስራለን ብላችሁ ነበረ። እሱን አንድ ሙሉ ቪዲዮ ሰራላችኋለሁ። አሁን እየቀረጽኩ የምታዩትን ካሜራ ነው አሁን ማሳያችሁ። Sony ZV-E10 ይባላል። በጣም ተወዳጅና ለጀማሪዎች ሶኒ ይዞልን የመጣው ትልቁ product ቢሆን የአሁኑ Sony ZV-E10 ነው። ቆይቷል ከወጣ፣ ግን Sony ZV-E10 Mark 2 ወጥቷል። Mark 2 1000 ምናምን ዶላር ነው ካልተሳሳትኩ። ይሄኛው ግን ወደ 500 ምናምን ነው body ው ብቻ። ግን በጣም አሪፍ ካሜራ ነው። አሁን የምታዩት እንግዲህ በሱ ነው እየቀረጽኩ ያለው። ቪዲዮዎችን ብታዩቸው በአጠቃላይ በብዛት የምቀርጸው በዚህና በ iPhone 15 Pro Max ነው። በዚህም ቪዲዮ የምቀርጻቸው በጣም አሪፍ አሪፍ quality ያላቸው ቪዲዮዎች ናቸው። በጣም በጣም ምርጥ ካሜራ ነው። ለጀማሪዎች ካሜራ ነው የምፈልገው ካላችሁ ይሄኛው ካሜራ ለእናንተ ነው ማለት ነው። ሌላም ደግሞ የመጀመሪያ YouTube ስንጀምር የገዛነው ካሜራ Canon EOS M50 የሚባለው የካኖን ምርት የዛሬ 4 ዓመት 5 ዓመት ነው የገዛነው። Canon product በዛ ሰዓት 700 800 ዶላር ነው የገዛነው። አሁን ግን ወርዶ ወደ 500 ልታገኙ ትችላላችሁ used ማለት ነው። አዲሱ ግን still 700 ምናምን ነው የሚሉት አማዞን ላይ፣ አንዳንዴ የማይቀንሱም አሉ። ግን Canon M15 በጣም ተመራጭ የሆነ ካሜራ ነው። ለጀማሪዎች የሚሆኑ ሁለቱ ናቸው በአሁኑ ሰዓት beginner ካሜራ የሚባሉት ጀማሪ level ኦች ላይ ያሉ እና በጀታቸውም ተመሳሳይ የሆነ፣ ግን እኔ more የምመርጠው ሶኒ ነው። የካኖን experience ስለነበረ የሶኒ ደግሞ በጣም ይለያል። 4K በጣም አሪፍ quality መቅረጽ ትችላላችሁ። ካኖኑም አሪፍ ነው፣ ግን ለእኔ ይሄኛው best ነው። ግን ሁለቱም እንደ አማራጭ አለላችሁ። እሱንም አማዞን ላይ ገብታችሁ check ማድረግ ትችላላችሁ። ወደ ሶስተኛው product በምናይ ሰዓት ደግሞ ይሄኛውም ከዚህ በፊት ቪዲዮ ሰርቼላችሁ ነበረ። በጣም በጣም የወደድኳቸው product ኦች 2024 ላይ ከገዛኋቸው ውስጥ አንደኛው የሆነው mic ነው። እንግዲህ የቪዲዮችሁ 80% 50% ኡን የሚይዘው voice ስለሆነ የድምፅ ጥራታችሁ አሪፍ ካልሆነ ቪዲዮችሁ ሙሉ ለሙሉ አሪፍ አይሆንም ማለት ነው። ስለዚህ mic ግዴታ አስፈላጊ ስለሆነ አሪፍ የሆነ mic recommend ማድረጋችሁ ለስልክም ለካሜራ የሚሆን አሪፍ mic ከዚህ በፊት ቪዲዮ ሰርቼላችኋለሁ። Hollyland Lark M2 ይባላል። በጣም አሪፍ product ነው። ከዚህ በፊት review ሰርቼላችኋለሁ። አሁንም በጣም የምወደው የሆነ mic ቢሆን እሱ ነው። እንደ አጋጣሚ አሁን አማዞን ላይም check በማድረግ ሰዓት እኔ የገዛሁት ወደ 170 ዶላር አካባቢ ነበር፣ 80 ዶላር ቪዲዮ ላይ ራሱ የዛኔ አይታችሁት ነበረ። በአሁን ሰዓት ግን የሚሸጥ 130 ኤሮ አካባቢ ነው። በአሁን ሰዓት 31% ቅናሽ አለው ማለት ነው። አሁን ግን በአሁን ሰዓት እየቀረጽኩላችሁ ያሉት ሐሙስ ነው። እንደ አጋጣሚ ነገ ግን Black Friday ምናልባት ደግሞ የተሻለ 50% ሊቀንስ ይችላል እና check አድርጉት። ይህን ቪዲዮ ያያችሁ ቪዲዮ mic ለመግዛት ካሰባችሁ፣ ካሜራ መግዛት ካሰባችሁ ቶሎ ብላችሁ አርብ ዕለት ቀድማችሁ እንግዲህ የዛኔ ቶሎ ብላችሁ ለመግዛት መሞከር አለባችሁ። ይሄም አሪፍ recommend የማደርገው mic ነው። ከስልክ ጋር መገናኘት ይችላል፣ ከካሜራ ጋር መገናኘት ይችላል። የድምፅ ጥራቱ ደግሞ በጣም best ነው። ሌላም ደግሞ ምርጥ የሚያስብለው ደግሞ በጣም አነስተኛ mic ስለሆነች ልብሳችሁ ላይ በምታደርጉበት ሰዓት በጣም ትንሽዬ mic ናት። ስለዚህ ሰውም አትታይም፣ attractive ውስጥ አትገቡም። በጣም best የሆነ mic ነው። ስለዚህ እሱንም recommend አደርጋችኋለሁ። ወደ አራተኛው ደግሞ product በመጣ ሰዓት አሁንም ይሄኛው action camera ነው። ይሄኛውንም እንዳያመልጣችሁ ከፈለጋችሁ check አድርጉት ማለት ነው። ይሄንንም መግዛት ላሰባችሁ recommend የማደርገው ካሜራ ነው። አሪፍ ነው። በጣም ምርጥ ጥራት ያለው ቪዲዮ መስራት ከፈለጋችሁ DJI Osmo Action 4 ም በጣም ተመራጭ ነው ማለት ነው። አምስተኛ ላይ ደግሞ በምናይ ሰዓት ይህንንም አማዞን ላይ check ባረኩበት ሰዓት አሪፍ የሆነ discount አግኝቻለሁ። ይህንንም Rode PodMic ይባላል። አሁን የምታዩት ይሄ mic ማለት ነው። ሌላም አለች ነጭ አነስ ያለች podcasting ቪዲዮ መስራት ከፈለጋችሁ አሪፍ mic ኦች ናቸው። Rode mic በብዛት ይታወቃል በ mic። እሱንም እንግዲህ አንደኛው ይሄ አሪፉ ሞዴል ነው። አንድ ደግሞ አነስ የሚል አለ ከዚህኛው ነጩ ማለት ነው። አሁን screen ላይ የምታዩት ይሄም አማዞን ላይ አሪፍ የሆነ ቅናሽ አግኝቼለታለሁ። ወደ 130 አካባቢ ነበር የገዛሁት። ያኛውን ሞዴል አሁን ግን ወደ 110ም እስከ 90 ዶላር ልታገኙ ትችላላችሁ። ይሄኛው ደግሞ ወደ 240 ወደ 250 አካባቢ ነው የገዛሁት። አሁን ግን በ170 ምናምን ልታገኙ ትችላላችሁ። ያ ማለት 60 70 ዶላር አካባቢ፣ የ50 ዶላር አካባቢ ከሁሉም ላይ ቅናሽ ይኖረዋል። በጣም አሪፍ የሆነ mic ነው። እንደምታዩት ነው ድምፁ pod mic ነው። Dynamic የሆነ mic ነው። ድምጻችሁን እንግዲህ እዚሁ ላይ ነው የሚስበው። ከውጭ የሚመጡ background noise እንትኖችን አያስገባላችሁም። ወደ ቀጣዩ ስድስተኛው product በምናይ ሰዓት ይህንንም አማዞን ላይ check ባረኩበት ሰዓት የተወሰነ discount አለው። በጣም discount ባይኖረውም 30 40 ዩሮ፣ እሱም በጣም አሪፍ ነው። ከ normal 30 40 ዩሮ እሱም ማናየለት አሪፍ ቅናሽ ነው። ይሄኛውም Zhiyun Modos G200 ይባላል። Light ነው ማለት ነው። Zhiyun ምርት ነው። ስማቸው ራሱ ትንሽ ይከብዳል። በጣም ያው ይታወቃሉ። Zhiyun በብዛት gimbal ም ያመርታሉ፣ እንደዚህ light ኦችም ያመርታሉ። አሁን screen ላይ የምታዩት ቪዲዮ የምቀርጽበት light ኦች በብዛት ሁለቱ light ኦች ናቸው። ሁለቱም አንድ አይነት light ኦች ናቸው። አንደኛው soft box አለው፣ አንደኛው soft box የለውም። እኔ በገዛሁበት ሰዓት አንደኛው ብቻ 399 ዩሮ ነው፣ አንደኛው 399፣ ወደ 800 ዩሮ ነበር የገዛሁት። በአሁኑ ሰዓት ግን ወደ 360 ወደ 350 አካባቢ discount አለው። 40 40 ከሁለቱ እንግዲህ ወደ 80 ዩሮ ወደ 100 ዩሮ አካባቢ discount ታገኛላችሁ። Soft box ኡ ለብቻው ነው የገዛሁት፣ ግን እንደምታዩት ነው G200 ነው የሚባለው። አሪፍ ነው። Normal G100ዎቹ የሚባሉ አሉ። G300 አለ። እሱም ከዚህ ትንሽ ወደድ ይላል። እኔ ግን የገዛሁት G200 ነው። ይሄንንም እንግዲህ ከምጠቀመው light ውስጥ አንዱ ይሄኛው ስለሆነ ይሄንንም check ማድረግ ትችላላችሁ። Zhiyun ነው የሚባለው ማርክ G200 አሪፍ የሆነ light ነው። እስካሁን ተመችቶኛል። ከገዛሁት እንግዲህ አንድ አመት ሊሆነኝ ነው። አሪፍ ነው፣ ወድጄዋለሁ። ይህንንም ለእናንተ recommend አደርጋለሁ። አሪፍ light መግዛት ከፈለጋችሁ professional light ነው። ይህንንም description ስለማስቀምጥላችሁ ገብታችሁ check ማድረግ ትችላላችሁ። ወደ ሰባተኛው product በምንሄድ ሰዓት ደግሞ camera backpack ነው። ይሄም አሪፍ የሆነ ቦርሳ ነው። በጣም ይሄ ውድ የሚባል ይሄ fancy የሆነ ቦርሳ ሳይሆን አማዞን ላይ 60 ዶላር አካባቢ ነው የገዛሁት። አሁን ግን 45 ነው፣ 40 ዶላር አካባቢ ወርዷል ማለት ነው። እንደ አጋጣሚ ኢትዮጵያ ይዤ ሄጄ ራሱ በብዛት የወደዱት ሰዎች አሉ። አሪፍ የሆነ ቦርሳ ነው፣ ውድም አይደለም። ውስጡ እንደምታዩት ካሜራ መክተት ትችላላችሁ። 15 ኢንች ደግሞ ላፕቶፕ መክተት ትችላላችሁ በጀርባው ማለት ነው። ከታች የ tripod ማስቀመጫ አላት እና ቅለቷ ደግሞ በጣም አሪፍ የሆነች ቦርሳ ናት። Color ዋም እንደምታዩት ብዙ አይነት አማራጮች አላቸው። አጋጣሚ ሆኖ በአረንጓዴ ነው የገዛሁት እኔ። ለእናንተም እንግዲህ አሪፍ ነው ብዬ አስባለሁ። እንዴት አያችሁት? እስቲ comment ላይ ሀሳባችሁን እየሰጣችሁኝ፣ ቪዲዮውን ደግሞ እያያችሁት ከሆነ እስካሁን ድረስ like በማድረግ subscribe በማድረግ እንግዲህ የፋኒስ ፋሚሊ ቤተሰብ መሆን ትችላላችሁ። ወደ ስምንተኛው ስንሄድ ደግሞ ይሄ በጣም አሪፍ የምለው product ነው እና በጣም አሪፍም discount ያለው product ነው ማለት ነው። ድሮን ነው፣ DJI Mini 3 ነው። Pro አይደለም። እኔ የገዛሁት Pro ነበር ከዚህ በፊት፣ እሱን አሳይቻችሁ ነበረ። እሷን ግን እየፈለኳት እንዳጋጣሚ አማዞን ላይ ላሳያችሁ ፈልጌ ላገኘው አልቻልኩም። DJI Mini 3 ብቻ ነው፣ Pro ሳይሆን Mini 3 ብቻ ነው። የኔ Pro ነው። አንድ step ወደ ላይ ከፍ ይላል። እሱም የሚለየው sensor ኦች ምናምን ከላይ ያሉት እንዳይጋጭ ምናምን ይረዳቸዋል። ይሄኛው ግን sensor የለውም፣ አለው ከታች ብቻ ነው sensor ያለው፣ ከላይ ግን sensor የለውም። ያ ብቻ ልዩነት አላቸው። Flight time ኡ ወደ 38 ደቂቃ flight time አለው። ይህም screen ኡ ላይ እንደምታዩት 30% ቅናሽ ያሳያል። ወደ 400 አካባቢ ኤሮ መግዛት ትችላላችሁ ይህንን ድሮን። ከዚህ በፊት እንግዲህ ዋጋው 800 900 አካባቢ የነበረ ድሮን ነው። በአሁኑ ሰዓት ወደ 400 ምናምን የወረደው ማለት ነው። ይሄም አሪፍ ድሮን ነው። ድሮን መግዛት ላሰባችሁ ሰዎች ትንሽ ከባለፈው ካሳየኋችሁ DJI Neo የምትባለው 199 ኤሮ የምትሸጧ ከእሷ ይሄ ደግሞ ከፍ ያለ ሞዴል ነው። እንዳልኳችሁ 38 ደቂቃ flight time አለው እና ትንሽ professional ቪዲዮ መስራት ትችላላችሁ። አሪፍ 4K quality ቪዲዮ ይቀርጽላችኋል። Remote control አለው። አንድ ላይ ወደ 400 ዶላር አካባቢ እንግዲህ መግዛት ትችላላችሁ። ድሮን መግዛት ላሰባችሁ ሰዎች ይህም ለእናንተ አሪፍ ነው ብዬ አስባለሁ። አሪፍ deal ነው፣ ቅናሽ ነው። ስለዚህ ይህንንም እድል መጠቀም ትችላላችሁ። Black Friday ን ጠብቃችሁ መግዛት ላሰባችሁ ሰዎች አይናችሁን ሳታሹ ጊዜያችሁን ሳትፈጁ ቶሎ ብላችሁ መግዛት ትችላላችሁ ማለት ነው። ወደ ዘጠነኛው ደግሞ በምንሄድ ሰዓት ይሄም እኔ ከምጠቀማቸው እቃዎች ውስጥ አንደኛው የሆነው የኤሌክትሪክ የኮምፒውተር ጠረጴዛ ነው ማለት ነው። እንደምታዩት desk stand ነው። ይሄም እንደምታዩት screen ኡ ላይ ወደ 200 እስከ 180 እስከ 190 ይለያያል። የሁሉም እስከ 200 ልታገኙ ትችላላችሁ። ይሄም አሪፍ deal ነው። እስካሁን እየተጠቀምኩበት ነው፣ ተመችቶኛል። ከፍ እያለ ዝቅ እያለ ስራችሁ መስራት ትችላላችሁ። ምንም የሚያስቸግራችሁ ነገር የለም። ወገባችሁ በሚደክማችሁ ሰዓት ከፍ እያደረጋችሁ ቁጭ ማለት ስትፈልጉ ደግሞ ዝቅ እያደረጋችሁ ቁጭ ብላችሁ መስራት ትችላላችሁ። ይሄም እንግዲህ የስቱዲዮ setup በምትሰሩበት ሰዓት ቪዲዮ edit የምታደርጉበት ጠረጴዛ የሚያስፈልጋችሁ ከሆነ ይሄኛውም አንድ recommend ማድረጋችሁ ነው። አማዞን ላይ ከገዛሁት ውስጥ አንደኛውም ይሄ ነው ማለት ነው። እስካሁን እየተጠቀምኩት ነው። አሪፍ ነው። እንዳልኳችሁ ኤሌክትሪክ ስለሆነ እንደፈለጋችሁ ከፍ ዝቅ እያደረጋችሁ ማድረግ ትችላላችሁ። ይሄም አማዞን ላይ በአሪፍ deal ታገኙታላችሁ፣ ትወዱታላችሁ ተስፋ አረጋለሁ። በመጨረሻ ደግሞ በ10ኛ ደረጃ ያስቀመጥኩላችሁ tripod ነው። ይሄም tripod በጣም ብዙ discount የለውም፣ ግን ራሱ እቃውም 25 ኤሮ ነው የሚሸጠው፣ ብዙም ውድ አይደለም። Ulanzi ትባላለች።
የኡላንዚ ምርቶች ነው። በብዛት እንደዚህ አይነት እቃዎች ነው የሚያመርቱት እነሱ። Screen ኑ ላይ እንደምታዩት ዋጋው 20 ኤሮ ነው የሚለው። አሁን እኔ ስገዛው 25 ነበር። አሁን ግን 5 ኤሮ ቀንሶ እስከ 20 ኤሮ ነው። ምናልባት ነገ ደግሞ more ሊቀንስ ይችላል፣ አይታወቅም። እስከ 15 ኤሮም ልታገኙ ትችላላችሁ። በጣም አሪፍ compact የሆነች tripod ናት። ቦርሳችሁ ውስጥ እንደፈለጋችሁ መክተት ትችላላችሁ። እስከ ሜትር ከ20 አካባቢ ወደ ላይ ከፍ ማለት ይችላል። ስትስቡት ደግሞ በጣም አነስተኛ መሆን ይችላል። ስለዚህ ቅድም ያሳየኋችሁ ቦርሳ ውስጥ ራሱ ቀጥታ ውስጡ ራሱ መክተት ትችላላችሁ ማለት ነው። ምንም ይሄን ያህል ትልቅ እቃ ሳትይዙ ግን more ለእናንተ comfortable በሆነ way መጠቀም ትችላላችሁ ማለት ነው። ስራችሁን ያቀልላችኋል። ትላልቅ tripod ኦች መሸከም ስለማይመቻችሁ travel በምታደርጉበት ሰዓት፣ መንገድ ላይ ስትወጡ፣ በትራንስፖርት የምትሄዱ ሰዓት ትልልቅ ነገር መያዝ ስለማትችሉ እንደዚህ አይነት tripod ኦችን በመጠቀም፣ ለስልክ ከሆነ ደግሞ በጣም best ነው። ለካሜራም ይይዛል። ትላልቅ ካሜራ ባይዝም ግን normal ይይዛል። አነስተኛ normal ካሜራዎችን ይይዝላችኋል። ስለዚህ life ኣችሁን ያቀልላችኋል። እንዴት አያችሁት? Comment ላይ ሀሳባችሁን አሳውቁ ማለት ነው። Top 10 ያልኳቸው የአማዞን product ኦች ይሄን ይመስሉ ነበር። አሪፍ discount ናቸው፣ እንዳያመልጣችሁ። ገብታችሁ check እያደረጋችሁ መግዛት ትችላላችሁ። ይመቻችሁ። በቀጣይ ቪዲዮ እስከምንገናኝ ድረስ እንግዲህ peace እያልኩ ሰናበታችኋለሁ። ቻው ከማለቴ በፊት ግን ቀጣይ ደግሞ ውጭ ወጥቼ የ Black Friday ደግሞ ቀኑ ላይ አርብ ቀን ሄጄ የገዟቸውን ወይ ልብሶች የሚሆን የተወሰኑ እቃዎች በምን ያህል ብር፣ በምን ያህል ቅናሽ ብር፣ በምን አይነት ዋጋ እቃ አገኘው የሚለውን ልስራላችሁ አልስራላችሁ የሚለውን በ comment አሳውቁኝ ማለት ነው። ይመቻችሁ። Peace።